ስለዚህ በውስጥ የነበረው፣ በኢህአዴግ ውስጥ ሆኖ ይሄ ለውጥ እንዲመጣ ሲታገል የነበረው ኃይል ይሄ ለውጥ እንዳይሰናከል፣ ውጤታማ እንዲሆን፣ በተለይ ደግሞ ወደ መጨረሻው አካባቢ ተጋግሎ መጨረሻ ደርሶ የነበረው ሁኔታ ሌላ የሀገር መፍረስ እንዳያጋጥም፣ ሀገሪቷ ወደሚቀጥለው እንድትሸጋገር የራሱን ከፍተኛ አስተዋጽኦ ያደረገበት ሁኔታ ነበር። ይሄ ለውጡን ሲመሩ የነበሩ ኃይሎች ቀላል መስዋዕትነት ከፍለዋል ማለት አይቻልም። ሌላ ቀርቶ በጥልቅ ተሃድሶ ግምገማ ላይ በነበርንበት ዘመን መረጃ ተመድቦ ክትትል ይደረጉ የነበሩ እንደነበር አውቃለሁ። እነዚህ ተመዳቢዎችና ተከታታዮችም ጭምር ራሱ ሲከታተሏቸው በክትትል ውስጥ የነበሩ ኃይሎች፣ የለውጡና መሪዎች መልሰው እነሱንም አፍነው የታሰሩበትና ሁኔታው የከሸፈበት ነገር እንደነበር አውቃለሁ። የማሰር ፍላጎቶች ነበሩ። ከዛ የላቁ ሌሎች ነገሮች ነበሩ። ትግሉ በውስጥ የነበረው ትግል በአጠቃላይ ሰላማዊ ነው፣ ደም አልፈሰሰም፣ ሕይወት አልጠፋም ብለን ብንወስድም ነገሩ ግን ቀላል ነበር ማለት አይቻልም። በጣም አስቸጋሪና ከፍተኛ ትዕግስትን የሚጠይቅ፣ ለመስዋዕትነት መዘጋጀትንም የሚጠይቅ ጉዳይ ነበር ብዬ ነው የማስበው።
ይህን ለውጥ ለመቀልበስ የሚቻለውን ሁሉ አድርጎ ያልተሳካለት፣ በመጨረሻም በህዝቡና በለውጥ አመራሩ ተሸንፎ መቀሌ የከተመ ቡድን የብሔር ግጭት በመፍጠር ለውጡን መስዋዕት ከፍሎ ያመጣውን ወጣት በማነሳሳት ያን የመቀልበስ ያልቻለውን ለውጥ አሁን ለመቀልበስ የሚያደርገው መፍጨርጨር መነሻው ምንድን ነው ይላሉ?
እንግዲህ ምንድን ነው፣ የፍላጎትና ጥቅም የሚባል ነገር አለ። ይሄ ፍላጎት እና ጥቅም በአግባቡ ካልተገራ ራሱን መልሶ የሚያጠፋ የሚሆንበት ሁኔታን ይፈጥራል። በወቅቱ ከውጭ ትግል ነበር። ሰፊ የወጣቱ እንቅስቃሴ፣ ወጣት ብቻ ሳይሆን መላው የኦሮሞ ሕዝብ ብሎ ማለት ይቻላል። በኋላ የአማራና ሌሎችም ተቀላቅለውበታል። በውስጥ ደግሞ በራሱ ኢህአዴግ ውስጥ የነበረው ኃይል ሲያደርጋቸው የነበሩ ትግሎች ነበሩ። ይሄ ትግል በአንድ ደረጃ የማይቆምበት ደረሰ። እኔም ማስታውሰው በመጨረሻዎቹ የኢህአዴግ ሊቀመንበር ምርጫ በኢህአዴግ ታሪክ ተደርጎ የማይታወቅ አይነት ከግማሽ ሌሊት በላይ የፈጀ ክርክርና የድምፅ አሰጣጥ ስርዓት፣ የማይባሉ ነገሮች ሁሉ የተባሉበት፣ የማይነገሩ ነገሮች በሙሉ የተነገሩበት፣ ግን ደግሞ ውጤታማ፣ መጨረሻ ውጤቱ ጥሩ የነበረ እንደ ብቃት ሊኖራቸው ይገባል። በአንድ ወቅት ተቀባይነት ሊኖራቸው ይችላል። በአንድ ወቅት ኃይል ሊኖራቸው ይችላል። በአንድ ወቅት ምናምን ሊኖራቸው ይችላል። ከዛ በኋላ ያ ተቀባይነት፣ ያ ኃይል ያበቃል። ስለዚህ መጨረሻው አካባቢ አብቅቶ ነበር፣ አብቅቷል። ማንም የማይቆጣጠረው ሁኔታ ላይ ተደርሷል። አገር ልትበተንና ልትፈርስ ትችላለች የሚል ስጋት እኛ ብቻ ሳይሆን ጎረቤቶቻችንና ትላላቆቹ ሀገሮች ጭምር ስጋት ውስጥ የገቡበት ደረጃ ላይ ደርሷል። ጥቂቶች ይህን ግን አልገባቸውም፣ አልተረዱትም። ሁለተኛ ስላልተረዱት አሁንም በኃላፊነት የመቀጠል፣ በስልጣን የመቀጠል ፍላጎት ጎልቶ የታየበት ሁኔታ ነው የነበረው። ስለዚህ ያ ፍላጎት አልተሳካም። ስላልተሳካ ለውጡ በሌላ መንገድ ሄዷል። ከለውጡ በኋላ እኔ እንደ ኢህአዴግ ምክር ቤት አባል የተወሰኑት ውሳኔዎች፣ የተሰሩት ስራዎች ኢህአዴግ ያልተወያየባቸው አልነበሩ። የኤርትራ ጉዳይ ኢህአዴግ ሲወያይባቸው ነበር። ሽብርተኝነትን፣ በተለያዩ ምክንያት የታሰሩትን የመፍታት፣ የፖለቲካ ፓርቲዎችን የማስገባት፣ ምህዳር ማስፋት የሚል ውይይት ሲደረግባቸው የነበሩ ናቸው። በኋላ ዶክተር አብይ ወደ ስልጣን ሲመጣ እነዚህ በውይይት ሲታሹ የኖሩትን በከፍተኛ ድፍረትና ቆራጥነት ወደ ተግባር እንዲለወጡ ተደረገ። ይሄ ለውጥ ወደኋላ የማይቀለበስ መሆኑ ሲታይ የበለጠ ቅሬታ ፈጠረ። ከመተባበር፣ ከመተጋገዝ፣ ተደጋግፎ ጉድለቶች ካሉ ከማረም ይልቅ ደረጃ በደረጃ ወደ መራራቅ የሄደበት ሁኔታ በሰፊው እናያለን። ከመራራቅ ባለፈ መራራቅ ይቻላል፣ ልዩነት ሊኖር ይችላል። ብዙ የሚያስደንቅ ነገር የለም። ግን ደግሞ መጨረሻዎቹ አሁን በምናየው መጨረሻ አካባቢ በተፈጠሩት ክስተቶች የሆነው ነገር ግን ትንሽ አስቸጋሪ ነው ለመገመትም፣ እኔ በበኩሌ ለመገመት ልገምተው የማልችል፣ ምክንያቱም ኢትዮጵያ ስትፈርስ የሚቀር የትኛውም ዳር ድንበር የለም። እኛ ብቻ ሳንሆን፣ እኛ ኢትዮጵያኖች እና በኢትዮጵያ ክልል የምንኖር ብቻ ሳንሆን የአፍሪካ ቀንድ ሀገሮችም አይተርፉም። ለዚህ ነው ያኔ ትርምሱ እኛ ጋር ሲበዛ እነሱም የተጨነቁት። ምክንያቱም የተሳሰርን ነን፣ አንድ ላይ ያለን ህዝቦች ነን። ዝም ብሎ ተራ ትስስር አይደለም፣ artificial ድንበር የለየን ህዝቦች ነን። ስለዚህ የእኛ ጉዳይ ሶማሊያን፣ የእኛ ጉዳይ ኬንያን፣ የእኛ ጉዳይ ሶማሌን፣ የእኛ ጉዳይ ኤርትራን፣ የእኛ ጉዳይ ጅቡቲን ሳይነካ አያድርም። ይሄን መገመት የተሳነው፣ ከተሳነው ውጪም በአርቲስት ሃጫሉ ሁንዴሳ ግድያ ሰበብ ሚዲያዎችን መነሻ አድርጎ ሲደረጉ የነበሩት መረን የወጡ ቅስቀሳዎች ወደ ኋላ ተመልሼ የነበሩትን ሁኔታዎች እንዳስባቸው አስገድዶኛል። ለምንድን ነው የሆነው? እስከዛ ድረስ አገር ይቀጥላል፣ ህዝብ ይቀጥላል። ትላንትም ለሺህ ዓመታቶች መጥተዋል እኛ ሳንኖር፣ ነገም ሺህ ዓመታቶች ከፊት አሉ። ስለዚህ ህዝብ ይቀጥላል እኛ ሳንኖር። ስለዚህ የሚቀጥለውን አገርና ህዝብ እንዴት ማስቀጠል እንዳለብን፣ ስህተቶች ካሉ፣ ጉድለቶች ካሉ፣ ልዩነቶች ካሉ ልዩነቶቹ ላይ እንዴት መረዳዳት፣ መግባባት፣ መወያየት እንደሚቻል፣ ልዩነቶችን በጎን ይዞ ትንሽም ብትሆን በምታግባባ ሀገራዊ ጉዳዮች ላይ ደግሞ አንድ ሆኖ የመቀጠል ነገር መኖር ነበረበት ብዬ አምናለሁና አንዳንዱ ከኔ ግምት ወጣ አለ። በጣም በጣም በፍጥነት የወጣ፣ ሊሳካ የማይችል ግን ደግሞ ለትዝብት ብቻ የሚያጋልጥ።
መነሻው ግን ምንድን ነው ይላሉ እዚህ ላይ?
በእኔ እምነት መነሻው ጥቅምና ጥቅም ነው። ሌላ ምንም ነገር የለም። ጥቅምና ስልጣን ነው። ስልጣን ነው የሚያፋጀን፣ ጥቅም ነው የሚያፋጀን። ግን ይህን ማግኘት የሚቻለው መልሶ በሰላማዊና ሰላማዊ ትግል ብቻ ነው። በሀሳብ ትግል ብቻ ነው። አገርን በትኖ የሚገኝ ጥቅም የለም።
እንደ ወደ ኋላ ተመልሼ ያለፉትን ጊዜያትን ለማየት ሞከር ካሉኝና ወደ ኋላ ተመልሰው ሲያጤኑት የነበሩበትን ቆይታ።
ሁላችን እችን ሀገር ብለን ታግለናል። እድሜያችንን ጨርሰናል። መክፈል የሚገባንን ነገር በሙሉ ከፍለናል። ፊት ለፊታችን የነበረው ግላዊ ፍላጎትና ስልጣንና ጥቅም ሳይሆን የኢትዮጵያና የኢትዮጵያ ሕዝቦች በእኩልነት የሚኖሩበት፣ የሚያድጉበት፣ ከድህነት የሚላቀቁበት፣ ዲሞክራሲያዊ፣ ሰላማዊና ዲሞክራሲያዊ ስርዓትን መገንባት ብለን ነው። ያ ሀሳብ አልነበረንም ወይ? እምነት አልነበረም ወይ? እምነት ሆኖ ውስጥ ከቀረ እኔ ዛሬ ስለተጎዳ ጸረ ኢትዮጵያ ሆኜ አልቆምም፣ አልችልም። ከግለሰቦች ጋር ልጣላ እችላለሁ፣ ላኮርፍ እችላለሁ። የኢትዮጵያ ጀነራል ሆኜ ኢትዮጵያን ያገለገልኩበትን፣ የኦሮሚያ ፕሬዝዳንት ሆኜ ኦሮሚያን ያገለገልኩበትን፣ አፈጉባኤ ሆኜ የኢትዮጵያን ሕዝቦች ያገለገልኩበትን አስተሳሰብ የፖለቲካ ልዩነት ስላለኝ አልቀይረውም። ኢትዮጵያዊነቴን፣ ኦሮሞነቴን አልቀይርም። ይሄን ለመቀየር ያስገደደው ነገር ምንድን ነው? ጸረ ኢትዮጵያ መቆምን ያመጣው ነገር ምንድን ነው? ስለዚህ የማላውቀው ነገር አለና ማወቅ አለብኝ። አሁንም የማላውቀው ነገር አለ፣ መግለጽ የማልችለው ነገር አለ። በጣም ገርሞኛል፣ አስደንቆኛል፣ ገርሞኛል። ለምሳሌ በጣም የማከብራቸውና ለረጅም ዘመን የማውቃቸው ሰዎች ኖቤል ይህች ሀገር ማግኘት የለባትም ብለው ሲነጋገር በሚዲያ ወጥቶ ሲናገር ሰምቻለሁ። አዎ፣ በግንባር ቀደም የሆነው ዶክተር አብይ ነው። ግን ኢትዮጵያ ባትኖር እኮ አብይ የለም። የኢትዮጵያ ሕዝብ ባይኖር አብይ የለም። ኢትዮጵያና ኢትዮጵያ ሕዝቦች ስላሉና እነሱን ለመምራት ወደፊት ስለወጣ፣ እቺን ሀገር ደግሞ ከጎረቤት ኤርትራ ጋር ስላስታረቀ፣ ግንባር ቀደም ሚናውን የኢትዮጵያ ሕዝቦች ፍላጎት ስለነበር፣ ይህን የኢትዮጵያ ሕዝቦች ፍላጎትን ስላሳካ ዓለም ተገነዘበና ኢትዮጵያ የምትባለዋን ሀገር በመሪዋ አማካይነት ወደፊት አውጥቶ የሰላም ኖቤል ሸለመ። በእኔ እምነት ይሄ ሽልማት የ100 ሚሊዮን የኢትዮጵያ ሕዝቦች ነው። የኢትዮጵያ ታሪክ አካል ነው። አብይን ልወደው እችላለሁ፣ ልጠላው እችላለሁ፣ ግን ኢትዮጵያዊነትን አልጠላም። እስከዛ ድረስ ወጥቶ ማውገዝን የሚያመጣ ነገር፣ ኢትዮጵያዊነትን የሚያካክድ ነገር ምንድን ነው የሚል ጥያቄ እንዳነሳ ያደርገኛል። ይህንን ዝም ብዬ አሁን በሚዲያ ይሄ ስለሆነ ብዬ ለመመለስም አልችልም። ማወቅ አለብኝ ብዬ አስባለሁ። ስለዚህ ይሄ ለሌላውም ትምህርት ነው ብዬ ነው የማምነው። የፖለቲካ አመለካከት ሁልጊዜ የሚኖር ነው። እንኳን በሀገር ደረጃ እና በፖለቲካ አስተሳሰብ ቀርቶ አምስት ሰው ያለው አንድ ቤተሰብ ቢኖር አንዱ በጣም በትምህርት የሚያምን ይሆናል፣ አንዱ በጣም ሰራተኛ ይሆናል፣ አንዱ አማኝ ይሆናል፣ የሃይማኖት ሰው ይሆናል፣ አንዱ ሰካራም ይሆናል፣ አንዱ ምናምን። ሁሉም ግን ማታ ተሰብስበው እዛች ቤት ይገባሉ። ቤታቸውን አቃጥሏት እዛች ይኖራሉ። ልዩነት አለ፣ የባህል ልዩነት አለ፣ የልምድ ልዩነት አለ፣ የጸባይ ልዩነት አለ። 100 ሚሊዮን ባላት ኢትዮጵያ ውስጥ ደግሞ የአመለካከት ልዩነት፣ የፖለቲካ አስተሳሰብ ልዩነት የሚያስደንቅ አይደለም። ግን ልዩነትን አገርን ወደ መካድ መውሰድ የለበትም። ጊዜያዊ ችግሮችም አገርን ወደ ማጣጣል መሄድ የለባቸው። ተረጋግቶ ነገሮች ታይተው ተስተካክለው የሚሄዱ፣ ያ የሚባለው ጉድለት ካለም ጉድለቶችን የማረም፣ እንዲታረም ብሎ የመታገልና የመንቀሳቀስ ነገር መኖር አለበት ብዬ ነው የማምነው።
በተለይ ይሄ ቡድን የለውጥ ኃይሉና በህዝቡ ትግል ተሸነፈው መቀሌ ቁጭ ብሎ ወደ ሽንፈት ያመጣው ወጣቱና የለውጥ አመራሩ መሆኑ ይታወቃል። ቀደም ሲል ለውጥ እንዳይመጣ ሲገለው ሲያሳድድ የነበረው ወጣት ዛሬም በሴራ አብሮት እንዲሰለፍ የማድረግ ጥረቶችን እንመለከታለንና በተለይም የኦሮሞ ወጣት ማንን ነው መስማት ያለበት? ሌላው የሚሸረበውን ሴራ በመረዳት ወጣቱ ይሄን ሴራ ከማክሸፍ አንጻር ምን ኃላፊነት አለበት ይላሉ?
አንድ ግልጽ ነገር፣ በደፈናው የኦሮሞ ወጣት፣ የኦሮሞ ሕዝብ ማለት ያስቸግራል። ለምሳሌ መላው የኦሮሞ ወጣት፣ መላው የኦሮሞ ሕዝብ የውጭውን ቅስቀሳ ሰምቶ ተንቀሳቅሶ ቢሆን ኖሮ፣ ሰምቶ ኖሮ እንቅስቃሴው ደረጃ ይቆማል ብዬ አልገምትም፣ አላምንም። ስለዚህ ህዝቡ የራሱ ማህበራዊ እሴት አለው፣ ራሱ የሚገመግማቸውና የሚመለከታቸው ነገሮች አሉት። አብዛኛው ወጣትም ድጋፍ ይኑረው ተቃውሞ ነገሮችን የመመዘን አቅም አለው ብዬ ገምታለሁ። ስለዚህ ነው በተነሳው ልክ ጥፋት አይደለም። ስለዚህ ነው በታለመው ልክ መበጣበጥና መገዳደል የማይፈጠረው። ስለዚህ ነው በተፈለገው ልክ ንብረት የማይወድመው። ይህ እንደተጠበቀ ሆኖ እነዛ ጥቂቶችስ ለምን ይሰሩታል? ለምን ይሰሙታል? መታሰብ ያለበት ጉዳይ ነው። ሃጫሉ ባለፉት 10 ዓመታት አውቀዋለሁ። በጣም ታዋቂ የኦሮሞ ዘፋኝ ነው። Nationalist ነው። ለህዝብ መብት በግልጽ ይናገራል፣ በዘፈኖቹም ያቀነቅናል። በዚህ ፍላጎቱ ኦነግ ተብሎ ብዙ ጊዜ ታስሯል። እኔም ከእስር ቤት ያወጣሁበት ጊዜ አለ። በተለይ አሁን መጨረሻ አካባቢ ላይ ሚሌኒየም አዳራሽ በነበረው ተፈናቃዮችን መልሶ ለማቋቋም በተደረገው መድረክ፣ የኦሮሚያ ክልላዊ መንግስት ባዘጋጀው መድረክ ላይ ሃጫሉ እንትን ብሎ ነበር፣ ሙዚቃ አቅርቦ ነበር። ያ መድረክ ኦሮሚያን በጣም ችግር ውስጥ የከተተበት ወቅት ነው የነበረበት ወቅት ነው። በመቶ ሺዎች ከአጎራባቹ ከሶማሌ ክልል ከሶማሌ ሕዝብ ፍላጎት ውጭ የተፈናቀለበት ወቅት ነው። ከ1 ሚሊዮን በላይ። እና ያ መፈናቀል ሶማሌና አልነበረም። ዘመናት አብረው የኖሩ ህዝቦች ናቸው። የተጋቡ የተዋለዱ ህዝቦች ናቸው። ግን የነበረውን ኦሮሚያ ውስጥ ተጀምሮ የነበረውን እንቅስቃሴ ለማክሸፍ የተደረገ ሰፊ እንቅስቃሴ ነው የነበረው። ሰፊ እንቅስቃሴ አቅጣጫ ለማስቀየር የነበረ እንቅስቃሴ ነው። ይሄ ወቅት እኔም የአፈ ጉባኤነቴን ስልጣን የተወኩበት ወቅት ነው። ምክንያቱም አደገኛ እንቅስቃሴ ስለነበር ይህን አደገኛ እንቅስቃሴ ቁጭ ብሎ ማየት ስለማያስፈልግ ማለት ነው። ሃጫሉ መድረክ ላይ ዘፈነ። ለምን ዘፈነ በሚል እኮ ከግማሽ ቀን በላይ በጥልቅ ተሃድሶ ኢህአዴግ መድረክ ላይ የዛኔዎቹ የኢህአዴግ አመራሮች ተገምግመዋል። እናንተ እያላችሁ ሃጫሉ መያዝ አለበት፣ እንዲህ መሆን አለበት ምናምን ቤተ መንግስት ብሎ ዘፍኗል ምናምን ተብሎ ትልቅ እንትን የነበረበት ነው። ያ ትልቅ ንትርክ የነበረበት አሁን በሃጫሉ ስም መቀስቀስ አይገባኝም፣ ለእኔ አይመስለኝም። ሃጫሉ እንዲጠፋ የሚፈለግ የነበረ ልጅ ዛሬ ከሆነ በኋላ ደግሞ በሱ ስም የኦሮሞን ወጣት ለማንቀሳቀስ የሚደረገው ሚዲያዎች የሚያደርጉት እንቅስቃሴ ለእኔ በጣም አሳፋሪ ተግባር ነው። አሳፋሪ፣ እጅግ አሳፋሪ ተግባር ነው ብዬ ነው የምወስደው። ኦነግ እየተባለ ምናምን እየተባለ ስም እየተሰጠ እስር ቤት ሲማቅቅ የነበረና ሚዲያ ሲታፈን ከነበረበት ወጥቶ አሁን የሚዲያ ወዳጅ መሆንም ገርሞኛል። ምንድን ነው እሱ? የጠላቴ ጠላት ጠላቴ ምናምን አጀንዳው አልገባኝም። ስለዚህ ይሄ ወራዳ ተግባር ነው እየተፈጸመ ያለው ብዬ ነው የማምነው። የኦሮሞ ወጣት ይህን ማዳመጥ የለበትም። የራሱ አጀንዳ አለው። የራሱ አጀንዳ ማዳመጥ እየተቆነጠረ የሚሰጥ አጀንዳ መውሰድ የለበትም። ሌላውም ኢትዮጵያዊ ወጣት የውጭ አጀንዳ መቀበል የለበትም። የራሱ አጀንዳ አለው። ለለውጥ ታግሏል። ለውጥ መጥቷል። ለውጡ ያላሳካላት ጉዳዮች ካሉ መታገል ይችላል በሰላማዊ መንገድ።
ራሱን ማደራጀት አለበት። በሲቪክ ማህበራት ፓርቲዎች ጣልቃ የማይገቡበት፣ መንግስት ጣልቃ የማይገባበት፣ ለራሱ ለወጣቱ የወጣቱን ድምፅ የሚያሰሙ የሲቪክ ማህበራት ሊኖሩት ይገባል። መሪዎች ሊኖሩት ይገባል። የሴቶች የወጣቶች ማህበራት ሊኖሩ ይገባል። በህግ የተደራጁና በህግ ሁሉ ሰው የፖለቲካ ድርጅት አባል መሆን አለበት ማለት አይደለም። ከዛ ውጭ ያለው ሰፊው ኃይል የሚንቀሳቀስበት። ስለዚህ በፖለቲካ ስልጣን ላይ ያለው መንግስት ያላሳካላቸውን ነገሮች ሁልጊዜ ድጋፍ ማግኘት አለበት ማለት አይደለም። ሁሉ ደጋፊ መሆን አለበት ማለት አይደለም። ያ የሚደግፈውን ደግፎ መሟላት ይኖርባቸዋል የሚላቸውን ሊታገልባቸው ይገባል። ትግሉ ግን ሰላማዊ መሆን አለበት። ጥፋት ያለንን እያወደምን መታገል የሚባል ነገር የለም። ህይወት እየጠፋ መታገል የሚባል ነገር የለም። ስለዚህ ያለንን በእጃችን ይዘን የተሻለ ነገር ለማግኘት በሰላማዊና ዲሞክራሲያዊ መንገድ መቀጠል ይኖርብናል። ይሄ ለመንግስትም ይጠቅማል። ለመንግስት የሚጠቅመው ምንድነው? መንግስት ሁል ጊዜ እያዳመጠ ያንን ፍላጎት ለማሟላት እንዲጥር ያደርገዋል። ክልላዊ መንግስቱም የፌዴራል መንግስቱ። ከዛ ውጭ ግን እንትን ጎጂ ነው የሚሆነው። ወሬ ማዳመጥ፣ ባልሆኑ ቅስቀሳዎች፣ ያልሆነ ነገር ላይ መድረስ ጎጂ ይሆናል ብዬ አምናለሁ። እና ይሄ ሁሉም ወጣት ከዚህ መማር አለበት። የጥፋት መሳሪያ መሆን የለበትም። ቅድም እንዳልኩት የአብዛኛው ወጣት ጉዳይ አይደለም። አብዛኛው ቢሆን ኖሮ የታሰበው ነገር ሁሉ ይሳካ ነበር። አርቲስት ሃጫሉ ሌሎችን ለማፋጀት ተብሎ የተወሰደ እርምጃ ነው። ያ ማፋጀት ይሳካ ነበር፣ ግን የሁሉም አይደለም። ጥቂት ወይ ሳይገባቸው ወይ አጀንዳ የሚቀበሉና የሚፈጽሙ መኖራቸው የሚያጋጥም ስለሆነ እነሱም በሚጠቅም ቦታና ጊዜ ስራ ጊዜያቸውን ማጥፋት አለባቸው ብዬ ነው የማምነው።
እንደው የመጨረሻ ጥያቄ፣ ከሰሞኑን አሜሪካ ላይ ይካሄዱ፣ አውሮፓ ከተሞች ይካሄዱ ነበሩ ሰልፎች ላይ እንደታዘብኩት ቀድሞ አሸባሪ ተብሎ ይሳደዱ የነበሩ አካላትና አሸባሪ ብሎ የሚፈርጁና የሚያስሩ አካላት ጥምረት ፈጥረው ያየንበት፣ ሰንደቅ ዓላማቸውን በጋራ ገጥመው የጋራ መፈክር ያሉ "Down down ኢትዮጵያ" የሚል መፈክር ጭምር ሲያሰሙበት የነበረ ሁኔታና አሳዛቢ ስርዓት መጥላት ይቻላል። ሀገርን ላይ እንደዚህ አይነት አቋም መያዝ ግራ የሚያጋባ ነውና የእነዚህ አካላት የሁለቱ አካላት ጥምረት ከምን የመነጨ ነው? ባለፉት ጊዜያት እርስዎም እንደሚያውቁት አሳዳጅና ተሳዳጅ የነበሩ አካላት ናቸው ዛሬ ግንባር ፈጥረው ኢትዮጵያን "Down down ኢትዮጵያ" እስከ ማለት የደረሱትና መነሻቸው ምንድን ነው? የኢትዮጵያ ወጣቶች በተለይም ደግሞ የኦሮሚያ ወጣቶች ከእነዚህ አካላትን በመታገል ረገድ ምን ኃላፊነት አለባቸው ይላሉ?
እኔም በቴሌቪዥን አይቻለሁ። በጣም ምንድነው መሰለህ፣ ወደፊት ስትቀጥልና ስታድግ ተስፋ ሲኖርህ የሰላምና የተስፋ መንገድ ይዘህ ትሄዳለህ። ችግር ቢኖርም ችግሮቹን ወደ ሰላም ትቀይራቸዋለህ። አስቸጋሪ ነገሮችን ወደ በጎ ታመጣቸዋለህ፣ ለበጎ ታውላቸዋለህ። ስለዚህ ብሩህ ተስፋ ፊት ታስቀምጥና ለብሩህ ተስፋ ትታገላለህ። እኔም የማውቀው እሱ ነው። ክፍለ ፊታችን ብሎ ትንሽ ሆነ በተስፋ የወደፊቱን እናያለን። ምክንያቱም ኢትዮጵያን ለማንሳት ነው የምንታገለው። አሁን ግን የጥፋትና የውድቀት ነው መቁረጥ። አገርህን የምታወድመው እኔ በስደት እቀጥላለሁ፣ አገሪቷ ትጥፋ ነው። እዛ ያለው ኃይል ለነገሩ የታረቀው እዛ ስላለ ብቻ አልመሰለኝም፣ እዚህም ታርቋል። የዚህ እርቅ ነው እዛም በጋራ ሰላማዊ ሰልፍ እንዲወጡ ያደረጋቸው። የማይተያዩ የነበሩ ኃይሎች ናቸው ሰልፍ የወጡት። የማይነጋገሩ የነበሩ ኃይሎች ናቸው የተቀናጁት። ድሮስ እውነት ተለያይቶ ነበር እላለሁ። እውነት እንደዛ ነበር እላለሁ።
ምክንያቱም ለምንድን ነው በአንድ ቀን ዝምድና የተፈጠረው? በአንድ ቀን እንዴት ተጋቡ የሚል ጥያቄ ያነሳሉ። ዞሮ ዞሮ የዘመን ሲጨልም የደረሱበት መደምደሚያ ነው ብዬ እወስዳለሁ እንጂ በዛ መንገድ ሄዶ ኢትዮጵያ እንዳሁን ያደርጓታል አስቤም አልሜም አላቅም፣ አያደርጉም። ይሄ ለኢትዮጵያ የለውጥና የእድገት ዘመን ነው። ምንም የሚያቆመው ነገር ያለ አይመስለኝም። በመንግስት የፈጸማቸው ስህተቶች ካሉ ዜጋው ኢትዮጵያን ተከላክሎ መንግስትን ማረም አለበት፣ ማስተካከል አለበት። ምክንያቱም ኢትዮጵያ ትቀጥላለች፣ መንግስቶች ይለዋወጣሉ፣ ህዝቦቿ ይቀጥላሉ፣ መንግስት በምርጫ ይቀያየራል። የምትጠፋ ኢትዮጵያ አትኖረንም፣ የሚጠፋ ህዝብ አይኖረንም። ስለዚህ ይህንን ቁጭ ብሎ ማሰብ ያስፈልጋል። መላው የሀገራችን ህዝቦችም ይህን ሊገነዘቡት ይገባል፣ ሊረዱት ይገባል።